የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መርቀው የከፈቱት የተሰጥኦ ማበልጸጊያ ትምህርት ቤት በዘርፉ ክህሎቱና ዝንባሌው ላላቸው መልካም እድልን ይዞ የመጣ ነው። በተለያዩ የአገሪቱ ክፍል የፈጠራ ክህሎቱ ኖሯቸው ሁኔታዎች ያልተመቻቸላቸው በርካቶች ሀሳባቸውን ወደ ተግባር ለመቀየር የቡራዩ የተሰጥኦ ማበልጸጊያ ትምህርት ቤት ተስተካካይ የለውም።
Institution በመመስረቱ በጣም ነው ደስ ያለኝ። ምክንያቱም እኔ አሁን አዳማ ውስጥ ነው ያለሁት። አዳማ ውስጥ እያለሁ ብዙ አይነት የማላገኝበት system ኦች አሉ። አሁን ለምሳሌ አንድ እቃ ማግኘት ከፈለግ በቃ እስከ ወር ራሱ የምቆይበት ጊዜ አለ። ነገር ግን እዚህ ያው ለ talent ለሆኑ ተማሪዎች ስለሆነ ትምህርታችንን በማይነካ መልኩ ትምህርታችንን ጎን ለጎን ፈጠራችንንም እዚሁ እየሰራን እዛው በቃ ሙሉ ነገራችንን መጠቀም እንችላለን ማለት ነው። ይሄ ነው በቃ ጥሩ ነገር።
የተለያዩ ድጋፍ በማጣት ምክንያት ከዚህ ያህል ፍላጎት ወጥተው ራሱ ወደማይሆን ሁኔታ ይገባሉ። ይሄ ደግሞ እንደሚያደርገው አሁን ለምሳሌ ብዙ ተማሪዎች ፍላጎታቸውንም ያላቸውንም ወደ ፍላጎት የሌላቸውም ያላቸውንም ይችላል። በአጠቃላይ በጣም passionate እንዲሆኑ ያደርጋቸዋል ለዚህ ነገር ማለት ነው።
ይሄ ማዕከል በመከፈቱ እውነቱ በጣም ደስ የሚል ነገር ነው። ከስር የሚመጡ ልጆች ተማሪዎች ትልቅ ተስፋ ነው።
ሀገራት አሁን ላይ መወዳደሪያቸው የቴክኖሎጂው ዘርፍ ሆኗል። በዚህ በዲጂታሉ ዓለም ተወዳዳሪ ለመሆን ደግሞ ክህሎቱና ዝንባሌው ያላቸው ባለተሰጥኦዎችን ማፍራትና አቅማቸውን የሚያሳዩበት አውድ መፍጠር ግድ ይላል። ለዚህም ይመስላል ኢትዮጵያ ለዘርፉ ልዩ ትኩረት የሰጠችው። ከ1000 በላይ ባለተሰጥኦዎች እንደሚያስተናግድ የተነገረለት ትምህርት ቤቱ በቂ ግብዓቶችም የተሟሉለት ነው። ሀሳባቸውን ለፋና ቴሌቪዥን ያጋሩ እንደሚሉት ታዲያም ለተጨማሪ የፈጠራ ስራ የሚጋብዝ መሆኑን ተናግሯል።
አዳዲስ ነገሮችን ለመስራት አው ተነሳስቻለሁ። እዛ ላይም ያሉትን system ኦች በትልቅ መሬት ላይ እንድሰራ እድሉ ተሰጥቶኛል ማለት ነው።
ትምህርታችን የተለያየ እቃዎች ሊሆን ይችላል፣ scholarship ም ሰጥቶ ነበር። ነገር ግን አሁን አንዳንድ እቃ አሁን ለምሳሌ እኛ ማንችላቸው አሁን ትላልቅ ፈጠሮች አሉ፣ በጣም ትላልቅ ሀሳቦች አሉ፣ ወደ ተለያዩ ሀሳቦች ግን ያኛው ከቃል ጉልበት አንጻር ይሄ ግን ቢያንስ እውቀት ትምህርትም አለው፣ የተለያዩ ነገሮች ስለሚሰጠን አሁን የነበሩት ሀሳቦችን ለመስራትም ደግሞ እያሰብኩ ነው። አሁን ከዚህ በፊት ትቻቸው የነበሩ ትላልቅ ሀሳቦች ነበሩ፣ እነሱን ለማውጣት ይጠቅመናል ማለት ነው።
የምርምር ስራ ያላቸው ተግተው እንዲሰሩ አንድ ይረዳል። ከዛ ባሻገር ግን አገር የሚያድገው በሳይንስና ቴክኖሎጂ ነው። ማንም በአብዛኛው ሀገሮች ያደጉት ማለት ነው። ስለዚህ ያ እድል ተፈጠረ ማለት ነው።
አንድ ፈጠራ ደግሞ ተጥሎ የሚጠፋ ነገር አይደለም። እዚህ መጥቶ practice አድርጎ ሰው ሀሳቡን ይዞ መጥቶ እዚህ ወደ ስራ መቀየር ይችላል ማለት ነው። ስለዚህ በጣም ደስ የሚል ተቋም ነው ማለት ነው።
ከተለያየ ከልባሌ ቦታ ይሄን አይነት center እንዳለ ሲያዩ እኔም እዛ center እገባለሁ በሚል በመትጋት ወደ እንደዚህ join እንዲያደርጉ ትልቅ ሚና ይጫወታል ብዬ አምናለሁ።